በዋድላ የደረሰው ጉዳት ከጉዳትም በላይ ነው ተባለም። በሰሜን ወሎ ዞን በዋድላ ወረዳ በ11 ቀበሌዎች የሰብል ክምር ላይ ከፍተኛ የእሳት ቃጠሎ ደርሷል። በዋድላ ወረዳ በተለያዩ ቀበሌዎች ምክንያቱ ባልታወቀ የእሳት ቃጠሎ የ154 አርሶ አደሮች የሰብል ክምር መቃጠሉም ተገልጿል። ጥር 1 ቀን 2017 ዓ.ም በደረሰው ቃጠሎ ጉዳት የደረሰባቸው አርሶ አደር ሲሳይ ፈቃዴና ሌሎቹም የቃጠሎ ተጎጂ የህብረተሰብ ክፍሎች የቃጠሎ መነሻ በውል አለመታወቁን ተናግረዋል። ተጎጂዎቹ ከፍተኛ ጉዳት መድረሱን አስረድተዋል። ጉዳት ከደረሰባቸው አርሶ አደሮች መካከልም የአንዳንዶቹ ከተቃጠለው ሰብል ውጪ ሌላ ምንም አዝመራ እንደሌላቸውም ገልጸዋል። የዋድላ ወረዳ የአደጋ መከላከልና ቅድመ ማስጠንቀቂያ ጽሕፈት ቤት ቡድን መሪ ሜትኩ ሞላ በወረዳው በተለያዩ ቀበሌዎች የእሳት ቃጠሎ መከሰቱን ገልጸው እስካሁን ባለው መረጃ 770 የሚሆኑ የህብረተሰብ ክፍሎች የጉዳቱ ሰለባ መሆናቸውንም ተናግሯል። የዋድላ ወረዳ ግብርና ጽሕፈት ቤት ኃላፊ ሙሉዬ ረታ በወረዳው በ11 ቀበሌዎች በ152 ክምር ላይ ቃጠሎ እንደደረሰም ነው ያስረዱት። በቃጠሎው 154 አርሶ አደሮች የጉዳቱ ሰለባ ስለመሆናቸውም ተነግሯል። ኃላፊው በደረሰው ቃጠሎ 4560 ኩንታል የሚሆኑ የእህል ክምር ላይ ጉዳት መድረሱንም ተናግሯል። ይህም ከ32 ሚሊዮን ብር በላይ እንደሚገመትም ጠቁመዋል። የጉዳቱ ሰለባ የሆኑ አርሶ አደሮችን ሁሉም እንዲያግዝ ወረዳውም ጥሪ አቅርበዋል። በአፋር ክልል በርዕደ መሬቱ 37 ትምህርት ቤቶች ላይ ጉዳት ደርሰዋል። በአፋር ክልል ገቢረሱ ዞን እየተከሰተ ባለው ተከታታይ ርዕደ መሬት በሶስት ወረዳዎች ውስጥ የሚገኙ 37 ትምህርት ቤቶች ላይ ጉዳት መድረሱን የክልሉ ትምህርት ቢሮ አስታወቀ። የቢሮው ኃላፊ አቶ አብዱ ሐሰን ያዮ ለፋና ሚዲያ ኮርፖሬሽን እንደገለጹት በጉዳቱ ሙሉ በሙሉ የወደሙና በከፊል ጉዳት የደረሰባቸው ትምህርት ቤቶች መኖራቸውንም ገልጸዋል። 16 ትምህርት ቤቶች ሙሉ በሙሉ ጉዳት ሲደርስባቸው 21 ትምህርት ቤቶች ደግሞ ከፊል ጉዳት እንደደረሰባቸውም ነው ኃላፊው የገለጹት። የክልሉ መንግስት ተማሪዎች ከትምህርት ገበታ እንዳይርቁ በክልል ደረጃ ኮሚቴ በማቋቋም ክትትልና ድጋፍ በማድረግ ላይ እንደሚገኝም ኃላፊው ተናግሯል። ጉዳቱ የደረሰው በአዋሽ ፋንታሌ፣ ዱላሳና አንሩካ ወረዳዎች በሚገኙ ትምህርት ቤቶች እንደሆነም ጠቁመዋል። ትናንት ምሽት በኢትዮጵያ ደቡብና ደቡብ ምዕራብ ክፍሎች በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ ብርሃን ያላቸው የቁስ አካላት ስብስብ በኬንያ ሰሜናዊ ምስራቅ ክፍልም ታይቷል ተብለዋል። እነዚህ ቁስ አካላት በኬንያ ቱርካና፣ ማርሳቢትና ሞያሌ አካባቢ መታየታቸውን የኬንያ ማህበራዊ ሚዲያ ተጠቃሚዎች ገልጸዋል። ምንም እንኳን ቁስ አካላቱ የጠፈር ፍርስራሾች ናቸው፣ በገጠሪቱ የአገር ክፍል ኬንያና ኢትዮጵያ ድንበር አካባቢ ወድቀዋል። ሲወድቁም በከፍተኛ ድምፅ አሰምተዋል። በሚቃጠል ነገርም ጭስ ታይቷል፣ ሽታም ነበረው እያሉ ብዙ ተከታታይ ያላቸው የኬንያ ጸሐፊዎች ኤክስ ላይ ቢጽፉም የኬንያ ስፔስ ኤጀንሲ በይፋ የሰጠው ማረጋገጫ የለም። እስካሁን የኬንያ ስፔስ ኤጀንሲ ቁስ አካላቱ ኬንያ ውስጥ ስለመውደቃቸው ማረጋገጫ አልሰጠም። ስለ ጉዳዩም መግለጫ አላወጣም።